ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ የመላው የአማራ ድምፅ ዝግጅት ነው። በዛሬው ዝግጅታችን ከአማራ ነጻ አውጪ ንቅናቄ መስራችና መሪ ዶክተር ሃይማኖት አሰፋ ናደው ጋር ንቅናቄው በፖለቲካ ፕላትፎርሙ ላይ ያስቀመጣቸውን አንኳር ነጥቦች አንስተን ውይይት እናደርጋለን። ዶክተር ሃይማኖት አሰፋ ናደው የአማራ ነጻ አውጪ ንቅናቄ መስራችና መሪ፣ ይህንን ውይይት ለማድረግ ጥሪያችን አክብረው እዚህ ስለተገኙ በመላው የአማራ ሕዝብ ስም አመሰግናለሁ።
እኔም አመሰግናለሁ።
የመጀመሪያው ጥያቄያችን የአማራ ነጻ አውጪ ንቅናቄ status quo reject እናደርጋለን ወይም ያለፈውን ተጨባጭ ሁኔታ አንቀበልም ሲል ምን ማለቱ ነው?
በጣም አመሰግናለሁ። በጣም ጥሩ ጥያቄ ነው። እንግዲህ status quo የሚለውን የእንግሊዝኛ ቃል ከላቲን የመጣ አባባል ነው። ይህንን አባባል በጥልቀት ስንመለከት ይሄ ምን ማለት ነው? Status quo በአጠቃላይ status quo የሚለው በተለይ በተለይ በፖለቲካና በሕግ በሰፊው በሰፊው ስራ ላይ የሚውል ሀረግ ነው። ምን ማለቱ ነው? Status quo ሲባል በምድር ላይ በአሁኑ ወቅት ባለንበት ሁኔታ ያለ ነገር መግለጫ ነው status quo። እና ዘርዘር ተደርጎ ስንቃኘው status quo በተለይ በፖለቲካና በሕግ ሲቃኝ ያለውን የፖለቲካ አደረጃጀት፣ የኢኮኖሚ ሁኔታ እና የማህበራዊ ግንኙነት የሚዳስስ ጽንሰ ሀሳብ ነው status quo። እንግዲህ የአማራ ነፃነት ንቅናቄ በእንግሊዝኛ አጠራር Amhara Liberation Movement status quo reject እናደርጋለን ስንል ምን ማለታችን ነው? ኢትዮጵያ ውስጥ በተለይ በአሁኑ ወቅት ያለውን በዋናነት የአማራን ሕዝብ ተጨባጭ ሁኔታ በጥልቀት መርምረንና ያንን ደግሞ በውል ተገንዝበን ያለው ተጨባጭ ሁኔታ በእንግሊዝኛው አጠራር status quo ለአማራው ሕዝብ በተለይ እና በአጠቃላይ ለኢትዮጵያ ሕዝብ የፈየደው ነገር አለመኖሩን በመገንዘባችን ይህንን ነው status quo reject አደረግን የምንለው። በሌላ አነጋገር ያለውን ተጨባጭ ሁኔታ ሙሉ በሙሉ አንቀበልም ስንል ይህን ማለታችን ነው። እንግዲህ ይህንን ዘርዘር አድርጎ ማየት ይቻላል። ለምሳሌ በፖለቲካው ብንመለከት በተለይ ባለፉት 50 ዓመታት በኢትዮጵያ ውስጥ ከ1974 በፈረንጅ አቆጣጠር አንስቶ ሶስት ዋና ዋና መንግስታትን አይተናል። በዋናነት በደርግ በኮሎኔል መንግስቱ ኃይለማርያም ሲመራ የነበረው የደርግ ስርዓት ከ1974 የፈረንጅ አቆጣጠር እስከ 1991 የፈረንጅ አቆጣጠር፣ ከ1991 እስከ 2018 የፈረንጅ አቆጣጠር በ TPLF EPRDF የሚመራው እና በኋላም ደግሞ ከ2018 እስከ አሁን ድረስ በዶክተር አብይ አህመድ እና ከሱ ከመሳሰሉ እውነት ለመናገር ጁንታ በሚባሉ ሰዎች የሚመራው የኦሮሙማ ኦነግ አስተዳደርን መመልከት ይቻላል። በእነሱ አጠራር PP ፓርቲ ብለው የሚጠሩት አስተዳደር። እንግዲህ በእነዚህ ሶስት ዋና ዋና አስተዳደሮች ኢትዮጵያ ውስጥ ከፖለቲካ፣ ከኢኮኖሚና ከማህበራዊ የተገኙ ፋይዳዎች ምንድን ናቸው ብለን በጥልቀት መርምረናል እና በአጠቃላይ ግምጋሜያችን ያሳየን ነገር ምንድን ነው? ኢትዮጵያ በእነዚህ ሶስት መስኮች በፖለቲካው፣ በኢኮኖሚውና በማህበራዊ ዘርፉ ያገኘችው ትርፍ የለም። የኢትዮጵያ ሕዝብ የተጠቀመው ነገር የለም። ይልቁንስ ኢትዮጵያ ካለችበት ክብር በተለይ የንጉሱ ስርዓት በነበረበት ወቅት ኢትዮጵያ በዓለም አቀፍ የዲፕሎማሲ መድረክ ተቀባይነት የነበራት፣ በኢኮኖሚ ለማደግ ግስጋሴ የጀመረች ሀገር እና ለውጥ ለማምጣት የጀመረች ሀገር እንደነበረች ብዙ የታሪክ መዛግብት ያስረዳሉ። ነገር ግን አሁን እንደጠቀስኩት ከ1974 እስካሁን ድረስ 2022 ባለው ጊዜ የፈረንጅ አቆጣጠር የተፈራረቁ የኢትዮጵያ መንግስታት ለህዝቡ ምንም የፈየዱት ነገር የለም። ለዚህም ማሳያው ኢትዮጵያ አሁን ያለችበት ተጨባጭ ሁኔታ ነው። ኢትዮጵያ በፖለቲካው በተለይ በዲፕሎማሲው ከዓለም ማህበረሰብ ተገድላ በዓለም የተጠላች፣ በሁሉም የተናቀች ማለት በሚያስችል ደረጃ የተገለለች ሀገር፣ በኢኮኖሚው እጅግ እጅግ ድሃ ከሚባሉ ሀገሮች ድሃ የሆነች ሀገር፣ ህዝቦቿ በጦርነት በማያቋርጥ የእርስ በርስ ጦርነት ከ1974 የፈረንጅ አቆጣጠር አንስቶ የማያቋርጥ የእርስ በርስ ጦርነት የሚማገዱ፣ በተለይ በተለይ በአማራው ላይ የዘር ጭፍጨፋ የሚካሄድበት፣ ማሳደድ የሚካሄድበት፣ መደፈር የሚካሄድበት፣ መሬቱ መወረር የሚያጋጥመው፣ የኦርቶዶክስ ሃይማኖት እንደዚሁ በሃይማኖቱ ተለይቶ ጥቃት የሚደርስበት፣ እንደዚሁም በኢኮኖሚው ህዝቡ የሌላው ዓለም ህዝብ ኑሮ ተሻሽሎ የሚበላውን፣ የሚጠጣውን፣ የሚለብሰውን፣ የሚጓጓዝበትን በስነ ስርዓት እያገኘ በሚኖርበት ወቅት ኢትዮጵያ ውስጥ ህዝቡ ዛሬ በ2022 በ21ኛው ክፍለ ዘመን ስለ ምግብ ይጨነቃል፣ ስለ ዘይት ይጨነቃል፣ ስለሚጓጓዝበት ትራንስፖርት ይጨነቃል፣ ስለሚኖርበት ቤት ይጨነቃል፣ ስለሚታከምበት ሐኪም ቤት፣ ስለሚያገኘው መድኃኒት ይጨነቃል። እና ይሄ እጅግ እጅግ አሳፋሪና ዘግናኝ ሁኔታ ነው። እና በፖለቲካውም እንደዚሁ ውሃ መልስ ውሃ ቅዳ የሆነ፣ እውር እውርን ቢመራው ተያይዞ ገደል የሚባል ሁኔታ ውስጥ ነው ያለነው። ደርግ ከራሽያ እና አልባኒያ ከመሳሰሉ ሀገሮች የኮሚኒስት አመለካከትን ገልብጦ ያንን አምጥቶ በሺዎች ምናልባትም በሚሊዮኖች የሚቆጠሩ ወጣት ዜጎችን ያጠፋ፣ አንድ ትውልድ ሙሉ የጨረሰ ስርዓት፣ በኋላም የወያኔዎቹ የሚመራው የ TPLF፣ በተለምዶ እኛ በ TPLF ብለን የምናውቀው፣ በኋላ ደግሞ ኢህአዴግ ተብሎ ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦችን አሳተፍኩ፣ የውሸት አሳተፍኩ ብሎ የመሰረተው መንግስት የተወሰኑ የህብረተሰብ ክፍሎችን በተለይ አማራውን እንደ ጠላት ፈርጆ አማራውን ለማጥፋት ህገ መንግስት ቀርጾ ሌሎች ብሔር ብሔረሰቦችን አስተባብሮ ሀገሪቱን ወደ ባሰ ምስቅልቅል ያለ ሁኔታ ያስገባበት፣ ለ27 ዓመታት በተለይ የወያኔ ገዢዎች ለራሳቸው ሀብት ንብረት አካብተው ለትግራይ ህዝብ እንኳን የሚፈይድ ስራ ሳይሰሩ ግን የራሳቸውን ኪስ ያደለቡና የራሳቸውን ስልጣን ያካበቱበት ሁኔታ፣ በኋላ ደግሞ በህዝባዊ አመፅ የወያኔ መንግስት በ2018 የፈረንጅ አቆጣጠር ከስልጣን ሲወገድ፣ በዋናነት ከስልጣን የተወገደው ሁላችን እንደምናውቀው የአማራ ፋኖ በዋናነት፣ በተወሰነ ደረጃ ደግሞ የኦሮሞ ቄሮ ብለው ራሳቸውን ከሚጠሩ ወጣቶች በተሳተፉበት ትግል የወያኔ መንግስት ከስልጣን ሲወገድ በ2018 በስፍራው አሁን በስልጣን ላይ ያለው ብዙ ተስፋ ሰጥቶ ብዙ ቃል ገብቶ ሃይማኖተኛ ነኝ፣ ሴቶች ወዳለው፣ ሰዎች ወዳለው እንደዚህ እያለ ብዙ ቃል ገብቶልን ወደ ስልጣን የመጣው ይሄ አጭበርባሪውና ገዳዩ ቡድን ደግሞ እንደዚሁ በአብይ አህመድ የሚመራው መንግስት ከስልጣን በኋላ ከመጣ በኋላ ባለፉት 4 ዓመታት ኢትዮጵያ ውስጥ ሌላ ቦታ ይሆናል ተብሎ የማይታሰብ ምስቅልቅልና ህልም የሚመስል ነገር ነው ኢትዮጵያ ውስጥ የተከሰተው። እና በዚህም የተነሳ ሁላችንም እንደምናውቀው ወያኔ በስልጣን ላይ በነበረበት ጊዜ ሀገሪቱን አለማው፣ አሳደግኩ፣ አሻሻልኩ ብሎ ያወራው፣ በኢኮኖሚ አሳደግኩ ያለው፣ ከውጭ የሀገር መንግስታት እስከ 60 ቢሊዮን ዶላር ተበድሮ ሀገሪቱ ውስጥ መሰረተ ልማት አስፋፋው፣ ትምህርትን፣ ጤናን አስፋፋው፣ ኢኮኖሚውን አሻሻልኩ ያለው ነገር በዚህ 4 ዓመት ውስጥ በተለይ በተለይ በእርስ በርስ ጦርነት፣ ብሔርን መሰረት ባደረጉ ጥቃቶች የተገነቡ መሰረተ ልማት፣ ተገነቡ የሚባሉ መሰረተ ልማቶች በአብዛኛው የወደሙበት ሁኔታ፣ በተለይ በዋናነት በአማራ ክልል ዛሬ ጎጃም፣ ጎንደር፣ ወሎና ሸዋ ተብሎ በሚጠሩ አካባቢዎች የተገነቡ የመሰረተ ልማት ተቋማት፣ የጤና፣ የትምህርት እና የግብርና መሰረተ ተቋማት ሙሉ ለሙሉ ማለት በሚቻል ሁኔታ የወደሙበት፣ ከዚህ ጋር ተያይዞ ደግሞ እንደዚሁ አጎራባች በሆነው ወንድም የአፋር ክልል እንደዚሁ የተገነቡ የመሰረተ ልማቶች የወደሙበት፣ ከሁሉ በላይ የሚያንገበግበው እና የሚያቃጥለው በሺዎች የሚቆጠሩ አማሮችና አፋሮች ካላግባብ ህይወታቸውን ማጣታቸው፣ ከቤት ንብረታቸው መፈናቀላቸው፣ ሴቶች አስገድደው መደፈራቸው፣ መሬታቸው መወረሩ እና በአጠቃላይ አገሪቱ ለመስማት ለማየት በሚሰቀጥጥ ሁኔታ ምስቅልቅል ያለ የፖለቲካ ሂደት ውስጥ፣ የኢኮኖሚ ግሽበት ውስጥ የገባችበት እና ማህበረሰብ ትስስሩ ወንድም ከወንድሙ ደም የተቃባበት፣ ምሳሌ ለማንሳት ትግራይና አማራ፣ አማራና ኦሮሞ፣ ኦሮሞና ሶማሌ፣ ኦሮሞና አፋር፣ ትግራይና አፋር፣ ዘርዝረህ የማትጨርሰው ብሔር ብሔረሰብ ኢትዮጵያ ውስጥ ደም ተቃብቷል። ዛሬ ኢኮኖሚው እንደምናውቀው ህዝቡ በማንኛውም መለኪያ ሰዎች መኖር መሆን በሌለበት ሁኔታ ነው አሁን ያለው። የኑሮ ውድነቱ ከመናሩ የተነሳ በተለይ በውጭ ሀገር ያለን ሰዎች ግራ ነው የሚገባን ሰው እንዴት እለት በእለት ኑሮውን እንደሚገፋ። እና እንግዲህ ይሄ ሁሉ የሚያሳየን ምንድን ነው? ይሄ status quo የሚባለው አሁን ያለው ተጨባጭ ሁኔታ ለህዝቡ ምንም ያልፈየደ፣ ለተወሰኑ የፖለቲካ ስልጣን ጥመኞች እና በስልጣን ላይ ላሉ ሰዎች ብቻ የጠቀመ፣ ህዝቡን ካለበት ሁኔታ አውርዶ መቀመቅ የከተተ፣ አገሪቱን ከድሆች ድሃ ተብላ እንድትሰየም ያደረገ፣ ከውጭ ሀገር የተበደረችው ገንዘብ እስከ 50 እስከ 60 ቢሊዮን ዶላር ለልጅ ልጅ የሚተርፍ ዕዳ ውስጥ የገባችበትና እስካሁን ያለው ላለፉት 50 ዓመታት ያለው የፖለቲካ ሁኔታ ለኢትዮጵያ እና ለህዝቧ ምንም ያልጠቀመ፣ በዋናነት ደግሞ የአማራን ህዝብ ለሞት፣ ለስደት፣ ለመደፈር እና ለመወረር የዳረገ፣ አማራን እንደ ጠላት አድርጎ በሌላው የኢትዮጵያ ብሔር ብሔረሰቦች ዘንድ እንደ ጠላት አድርጎ ፈርጆ አማራን ለማጥፋት ያለመና ያቀደ አካሄድ በአጠቃላይ ኢትዮጵያን አሁን ባለችበት ሁኔታ ያፈራረሰና የወደቀች እንድትሆን ያደረገ ስለሆነ ይህንን ለማንም ለምንም ያልፈየደ የፖለቲካ፣ የኢኮኖሚና የማህበራዊ አደረጃጀት በአጠቃላይ የአማራ ነፃነት ንቅናቄ reject ያደርገዋል። በእንግሊዝኛው አጠራር፣ በአማርኛው አንቀበለውም። ይህም በማያዳግም ሁኔታ መቀየር አለበት ብለን ስለምናምን ነው በፖለቲካ platform ኣችን እስካሁን ያለውን የኢኮኖሚ፣ የፖለቲካና የማህበራዊ ትስስር ያፈራረሱ ነገሮችን በሙሉ አሽቀንጥረን በመጣል አዲስ አስተሳሰብ፣ አዲስ አመለካከት አምጥተን አማራውን ህዝብ እስካሁን ከተጋረጠበት የህልውና አደጋ ማላቀቅ፣ ኢትዮጵያን በአጠቃላይ በአዲስ የፖለቲካ፣ የኢኮኖሚና የማህበራዊ ትስስር ላይ ባተኮረ መሰረት እንደ አዲስ ኢትዮጵያን መገንባት ያስፈልጋል ብለን የምናምነው እና ለዚህም ነው እስካሁን ያሉትን አደረጃጀቶች በሙሉ የማንቀበለው እና በእንግሊዝኛው አጠራር once again በድጋሚ status quo reject እናደርጋለን የምንለው።
አመሰግናለሁ። ሁለተኛው ጥያቄ የሚሆነው የአማራ ነፃ አውጪ ንቅናቄ ስር ነቀል ለውጥ መምጣት አለበት ብሎ ያምናል። ስር ነቀል ለውጥ ማለት ምን ማለት ነው? አሁን ባለንበት ሁኔታ ስር ነቀል ለውጥ ያስፈልጋል ወይ? እንዴት ተግባራዊ ይሆናል?
በጣም ጥሩ ጥያቄ ነው። እንግዲህ ይሄ ጥያቄ ከመጀመሪያው ጥያቄ ጋር አብሮ ይሄዳል እና እንደሚመስለኝ ጥያቄ አውጪዎቹ የሚጠይቁትን ጥያቄ የሚያውቁ ነው የሚመስለው። ጥሩ ጥያቄ ነው። ለማንኛውም ስር ነቀል ለውጥ በእንግሊዝኛው አጠራር radical change፣ አንዳንድ እንግሊዝኛ በተለይ የፖለቲካ ሳይንስ ላይ የተሰማሩ ሰዎች transformative change ይሉታል። Transformative change ወይም radical change እንግዲህ ምንድን ነው? ያለውን ተጨባጭ ሁኔታ ቅድም በመጀመሪያ ጥያቄ ላይ በሰፊው እንደሄድንበት status quo ን reject ካደረግ እንግዲህ ቀጥሎ የሚመጣው ምንድን ነው? ምንድን ነው መደረግ ያለበት? Status quo ን reject ካደረግ ምንድን ነው? Reject አድርገህ ቁጭ ነው የምትለው ወይስ ለዛ መፍትሄ ታበጅለታለህ? አእምሮ ያለው ሰው status quo ን reject ካደረግ ወይም ደግሞ ያለውን ተጨባጭ ሁኔታ ካልተቀበልክ አማራጭ ያስፈልግሃል ማለት ነው። አማራጩ የሚሆነው ደግሞ ምንድን ነው? ሁለት ነገር ነው የምታደርገው። አንደኛው የተውከውን ነገር ላይ ማሻሻያ ማድረግ፣ በእንግሊዝኛው incremental change። ሌላው ደግሞ ከተውከው አንድን ነገር አዲስ ነገር በቦታው መተካት አለብን። ያ ነው transformative change ወይም ደግሞ radical change ማለት። Okay, so እንግዲህ change የሚለው እንግሊዝኛ ቃል ለውጥ ነው የሚያመለክተው እና ለውጥ በሁለት መልኩ ልታመጣ ትችላለህ። በዋናነት እንዳልኩት ቅድም incremental ነው፣ አንዱን በተሰራው ነገር ላይ ማሻሻያ እያደረግክ መሄድ አንድ የለውጥ ምሳሌ ነው። ሌላው ደግሞ እስካሁን የተሰራውን ነገር አሽቀንጥረህ ትተህ አዲስ አመጣለሁ ስትል ደግሞ እሱም ደግሞ ሌላ የለውጥ አይነት ነው። Transformative change ማለት እሱ ነው። እና ኢትዮጵያ ውስጥ እውነተኛ ለውጥ፣ እውነተኛ መሻሻል፣ እውነተኛ የሀገር እድገት ካስፈለገ እስካሁን ድረስ ተሞክሮ ታይቶ ለውጥ ያላመጣውን የፖለቲካ፣ የኢኮኖሚና የማህበራዊ አደረጃጀት በሙሉ አሽቀንጥረን ትተን ጥለን አዲስ አይነት የፖለቲካ፣ የኢኮኖሚና የማህበራዊ አደረጃጀት ማምጫ ጊዜው አሁን ነው። ይህንን ማድረግ ካልቻልን እስካሁን ድረስ ተጣብቶን የቆየው ለሞታችን፣ ለስደታችን፣ ለመከራችን፣ ለሰቆቃችን ምክንያት የሆነው status quo ወይም ደግሞ የፖለቲካ፣ የኢኮኖሚና የማህበራዊ መስተጋብር አብሮን ይቀጥላል ማለት ነው። አንድ ማህበረሰብ ደግሞ ያለበትን ሁኔታ ተረድቶ ይህንን ቀይራለሁ ካላለ በዛው ሲማቅቅ ይኖራል። በዛው ሲማቅቅ ይኖራል፣ አይቀየርም። ለዚህም ነው መሰረታዊ ለውጥ፣ ስር ነቀል ለውጥ፣ radical change፣ transformative change የሚያስፈልገው። Okay፣ በድህነት፣ በሰቆቃ፣ በሞት፣ በስደት፣ በመደፈር ውስጥ መኖርን የሚፈቅድና የሚፈልግ ማህበረሰብ ያለ አይመስለኝም። የኢትዮጵያ ሕዝብም ፈረንጆቹ እንደሚሉት፣ ፈረንጆቹ ይሰድቡናል አንዳንድ ጊዜ ነው፣ የሚፈልጉትን አያውቁም፣ መሆን የሚፈልጉትን አይመኙም እያሉ ይሰድቡናል። ይሄ አግባብ ያለው ስድብ አይመስለኝም። የኢትዮጵያ ሕዝብ ኩሩ ሕዝብ ነው፣ ኩሩ ሕዝብ ነው። የሚፈልገውን፣ መሆን የሚፈልገውን ያውቃል። እንደሚመስለኝ ተገቢውን ምክርና እውቀት ብቻ ነው ያጣው እንደሚመስለኝ እና ይሄንን ካገኘ ህዝቡ ወደሚፈልግበት ለመሄድ ዝግጁ ነው። እና ኢትዮጵያ ውስጥ አሁን የሚያስፈልገው፣ በአማራው ትግል ውስጥ አሁን የሚያስፈልገው እጅግ መሰረታዊና የማያዳግም ለውጥ ነው። ያለፈውን ለሞታችን፣ ለስደታችን፣ ለመወረራችን፣ ለረሃባችን፣ ለሰቆቃችን ምክንያት የሆኑ የፖለቲካ፣ የኢኮኖሚና የማህበራዊ አደረጃጀቶች ከስር መሰረቱ መንግለን ጥለን ወደ አዲስ ስርዓት መግቢያ ጊዜያችን አሁን ነው። እና ይህንን እንግዲህ ነው እንዴት ነው ተግባራዊ ማድረግ የሚቻለው ወደሚለው እና ከህዝቡስ ምን ይጠበቃል ወደሚለው ነገር መግባት ራሱ ተያይዞ የሚመጣ ጥያቄ ነው። እና ብዙ ሰው ሊጠይቅ ይችላል። መሰረታዊ ለውጥ እናምጣ፣ እንዴት አድርገን እናምጣ? መጀመሪያ እንረዳ ያለንበትን ተጨባጭ ሁኔታ፣ እንደ ሀገር፣ እንደ ማህበረሰብ፣ እንደ አማራ ብሔር ያለንበትን ተጨባጭ ሁኔታ በወጉ ጠንቅቀን እንረዳ። ከለቅሶ፣ ከዋይታ፣ ከሀዘን እንውጣ። እየደረሰብን ያለው ነገር አሳቃቂ ነው፣ አሳዛኝ ነው፣ እውነት ነው። ግን እንደ እድር ለቅሶ ደራሽ ዝም ብለን ስለሚደርስብን ነገር ብቻ ዘላለም አናውራ። አሁን ማድረግ ያለብን እንዴት ከዛ ውስጥ እንውጣ ወደሚለው ነው። Okay፣ ሰዎች በተደጋጋሚ እንደራጅ፣ እናጥቃ ሲሉ ሰምተናል። እንደራጅ ሲባል አንድም ሰው ሁለትም ሰው ሊሆን ይችላል። ከአንድ ሰው እንጀምር። አንድ ሰው ስነ ልቦናችንን እንቀይር። ለማሸነፍ መጀመሪያ የምትጀምረው ከራስህ ነው። አሸንፋለሁ ብለህ ስታምንና ለዛ ስትነሳ ነውና ከአንድ ሰው እንጀምር። አሸንፋለሁ፣ ተስፋ ከመቁረጥ ነው መጪው ጊዜ ጨለማ ነው ብሎ ከማሰብ ራሳችንን እናውጣ፣ እናሸንፋለን ብለን እንነሳ። መከራችን ብዙ ነው፣ ሰቆቃችን ብዙ ነው። ነገር ግን ያንን መቀየር የምንችለው በትግልና በመስዋዕትነት ብቻ ነው። መስዋዕትነት በጊዜ፣ መስዋዕትነት በገንዘብ፣ መስዋዕትነት ጠንክሮ በመስራት፣ መስዋዕትነት ስንፍናን ከራሳችን በማስወገድ። በመጀመሪያ የእያንዳንዱን አማራና የእያንዳንዱን ኢትዮጵያዊ ሳይኪ አመለካከት እንቀይር። መጽሐፍ ቅዱስ ምን ይለናል? ራዕይ የሌለው ህዝብ መረን ነው። ራዕይ እኔ እንደሚገባኝ ደግሞ እውቀት ነው። እውቀት ላይ የተመሰረተ ነገር ነው። እውቀት ማለት ደግሞ፣ ይቅርታ፣ ያለህበትን ተጨባጭ ሁኔታ፣ አንድ ህዝብ ያለበትን ተጨባጭ ሁኔታ ጠንቅቆ መረዳት ነው። ኢትዮጵያ እንደ ሀገር ድሃ ነች። ህዝቡ ረሃብተኛ ነው። አብዛኛው ህዝብ እንደሚገባው የተማረ የተመራመረ አይደለም። አብዛኛው ህዝብ በባዶ እግሩ ነው የሚሄደው። አብዛኛው ህዝብ በከሰል፣ በኩበት፣ እንደዚሁ በእንጨት ነው ምግቡን የሚያበስለው። አብዛኛው ህዝብ በሻማ በኩራዝ ነው ብርሃን የሚያገኘው። ከዚህ ይሄ በ2022 አሁኑ ዘመን አሰቃቂ ሁኔታ ነው። በጣም ጥቂት ሀገሮች ናቸው በዚህ አይነት ሁኔታ ያሉት እና ይሄ የድህነት መለኪያው ነው፣ ሌላ ነገር የለውም። ይህንን እንረዳ። Okay፣ ዝም ብለን በወሬ ወሬ በተረት ተረት በተመሰረተ ኢትዮጵያ ትልቅ ሀገር ነች፣ ታላቅ ሀገር ነች። የሀገር ታላቅነት የሚለካው፣ የሀገር ትልቅነት የሚለካው ለህዝቡ ከሚሰጠው ፋይዳ ነው። እና በስም ትልቅ ልንሆን እንችላለን፣ በምግባር ግን ትንሽ ነን፣ ድሆች ነን፣ ረሃብተኞች ነን፣ በሽተኞች ነን። ከዚህ መውጣት አለብን ብለን እንረዳ። ከዚህ በማስከተል ራሳችንን ከቀየረን በኋላ እኛን ከሚመሳሰሉና ለዚህ ትግል ከተመቻቹ ከተዘጋጁ ሰዎች ጋር እንጎዳኝ፣ አብረን እንደራጅ። እንደራጅ ማለት እንግዲህ ይሄ ነው። ከዛ በኋላ ያልነውን ነገር እናድርግ። እንቀየራለን ብለን ካሰብን ለመቀየር የሚያስችሉ ነገሮችን እናድርግ። ከትንሽ አንስቶ እስከ ትልቅ ጊዜያችንን ሰውተን በየ social media ው ላይ ለሀገራችን ለህዝባችን መስዋዕት ሆነን የሀገራችን የህዝባችንን ጉዳይ እናንጸባርቅ። የአማራውን ሞት፣ ስደትና መከራ አጉልተን እናሳይ። እርዳታ ሊሰጡ ከሚችሉ መንግስታት እርዳታ እንጠይቅ፣ እንተባበር። ከዛ አብረውን ከሚመስሉ በሀሳብ እና በምግባር ከኛ ጋር ከሚመሳሰሉ ሰዎች፣ ድርጅቶች እና ቡድኖች ጋር እንጎዳኝ፣ አብረን እንስራ፣ ለህዝባችን ጠቃሚ ነገር እንስራ እና በአጠቃላይ መሰረታዊ ለውጥ እያንዳንዱ ሰው ውስጥ ነው ያለው። ያለንበትን ተጨባጭ ሁኔታ፣ በተለይ ያለንበት ተጨባጭ ሁኔታ እጅግ አስከፊና አሳዛኝ እንደሆነ እንረዳ። ከዛ ደግሞ መውጣት እንዳለብን እንረዳና ለመውጣት የሚያስችሉንን ነገሮች እናድርግ። ትግላችንን በእውቀት፣ በትዕግስትና በብልሃት የተሞላ እናድርግ። ሰነፎች አንሁን። ታግለን ነፃ ለመውጣት ዝግጁ እንሁን። ለዚህም አስፈላጊ መስዋዕትነት ሁላ እንክፈል።
አመሰግናለሁ። ቀጣዩ ጥያቄ፣ ለአንድ ህዝብ ነፃነት ማን ነው መታገል ያለበት? አንድ ህዝብ ነፃ እንዲወጣ ማን ነው ትግሉን ማጧጧፍ ያለበት ወይም መስዋዕትነት መክፈል ያለበት?
በጣም አመሰግናለሁ። ይሄም በጣም ጥሩ ጥያቄ ነው። እንግዲህ ከላይ ከተጠየቁ ሁለት ጥያቄዎች ጋር እጅግ ተዛማጅነትና ተቀራራቢነት ያለው ነው። እንግዲህ በአንድ ሰው ህይወት ውስጥ ለሚሆን ነገር ያ ሰው ነው፣ ያ ግለሰብ ነው ተጠያቂ፣ ኃላፊ። በአንድ ማህበረሰብ ውስጥም ለሚሆን ነገር እንደዚሁ ያ ማህበረሰብ ነው ተጠያቂ፣ ኃላፊ። በእንግሊዝኛው አጠራር ምን ይሉታል? "I'm responsible for my freedom" ይላሉ ነጮቹ። "I'm responsible for my freedom." በሌላ አነጋገር እንደዚሁ "I'm responsible for whatever happens to me and in my life." ምን ማለታቸው ነው? በህይወቴ ውስጥ ለሚሆን ነገር፣ በማህበረሰቡ ውስጥ ለሚሆን ነገር እኔ ኃላፊ ነኝ፣ እኔ ነኝ አድራጊው፣ ፈጣሪው እንደማለት ነው። ይሄ ምን ማለት ነው? ነፃነትህን የተመለከተ፣ ያንተን ደህንነት የተመለከተ፣ የማህበረሰብህን ደህንነት በተመለከተ ከሌላ ከውጭ ወይም ደግሞ የማታውቀው አካል መጥቶ ነፃነትህን ሊሰጥህ አይችልም። በዚህ ዓለም ላይ ይሄ global ዓለም ነው፣ global world ነው። ከአገሮች ከሌሎች ሀገሮች ጋር ትስስር አላቸው በዲፕሎማሲ፣ በኢኮኖሚ እና በማህበራዊ መስክ። እንግዲህ ትስስሩ በአጠቃላይ ትብብርን ነው እንጂ የሚያሳየው አንዱ አገር ወይም አንዱ ህዝብ ስለ የሌላውን ህዝብ ነፃነት ለማስከበር ጦር ሰብቆ አገር አይመጣልህ። Okay፣ ትብብር ነው። ትብብር ምን ማለት ነው?
አንተ የምትችለውን ታደርጋለህ፣ እነሱ የሚችሉትን ያደርጋሉ። የሁለታችሁ ትብብር ውጤት ያመጣል ማለት ነው። Right? እንግዲህ ለነፃነቱ ትግል ማድረግ ያለበት አንድ ተጨቆንኩ፣ ተበደልኩ፣ ተገፋሁ ያለ ህዝብ ነው። ሌላ አካል ሊሆን አይችልም። ሌሎች አካላት እርዳታ ሊያደርጉ ይችላሉ፣ አስተዋጽኦ ሊያደርጉ ይችላሉ እንጂ የነፃነት ትግልን ለሌላ አካል አሳልፈህ ለነፃነቴ ታገልልኝ፣ እያለኩ ነው፣ እየሞትኩ ነው እና ና አድነኝ ልትለው አትችልም። Because ያው ማህበረሰብ፣ አድነኝ የምትለው ማህበረሰብ የራሱ የቤት ስራ አለበት። ስለ ራሱ ነው የሚያስበው። መጀመሪያ ስለ ራሱ ነው የሚያስበው። ለምሳሌ በሀገር እንውሰድ። እንግሊዞች መታችሁ አድኑኝ ብትል፣ አሜሪካኖች መታችሁ አድኑኝ ብትል፣ የአሜሪካ መንግስት ዋና ኃላፊነቱ ለአሜሪካውያንና ለአሜሪካን ሀገር ነው። የእንግሊዝ መንግስት ዋና ኃላፊነቱ ለእንግሊዝና ለእንግሊዝ መንግስትና ለእንግሊዝ ህዝብ ነው። ከሌሎች ሀገሮች ጋር ያለው ግንኙነት የተመሰረተው የራሳቸውን አገር ጥቅምና የብሔራዊ ጥቅምና ደህንነት ከማስከበር የመነጨ ነው። Okay፣ በዚህ ዓለም ላይ በጎ አድራጊ መንግስት የለም። እያንዳንዱ መንግስት፣ የዓለም መንግስት መጀመሪያ ኃላፊነቱና ተግባሩ ለራሱ ሀገር ህዝብና ለራሱ ሀገር ነው። ስለዚህ ነፃነትህን ለማስከበር የአማራ ህዝብ በአጠቃላይ and የኢትዮጵያ ህዝብ ነፃነታችንን ለማስከበር ኃላፊነቱ በእኛው እጅ ነው። Okay፣ የአማራ ነፃነትን ለማስከበር የአማራ ህዝብ ነው በዋናነት ኃላፊነት ያለበት። Okay፣ ስለዚህ በአማርኛ አነጋገር አንድ ሰው እጣ ፈንታውን በተመለከተ ኃላፊነቱ በሱ እጅ ነው። Okay፣ እጣ ፈንታህን ለማስተካከል አንተ ነህ ተጠያቂ፣ አንቺ ነሽ ተጠያቂ። ወደ ሌላ ሄደህ እርዳታ ብትፈልግ፣ ወደ ሌላ ሄደሽ እርዳታ ብትፈልጊ ይሄ ደካማነትና አልቃሻነት ብቻ ነው። Really ሌላ ምንም ነገር የለውም። ሳናለባብስ ይህንን አስተሳሰብ ብንመለከት ደካማነትና አልቃሻነት ነው። በማልቀስና በዋይታ የሚገኝ ነገር የለም። እውነት ነው። ለሞተ ማልቀስ፣ ለተፈናቀለ ማዘን ያስፈልጋል፣ መርዳት ያስፈልጋል። ነገር ግን በለቅሶና በሀዘን ብቻ ለውጥ አይመጣም። በለቅሶና በሀዘን ብቻ ነፃነት አይመጣም። ነፃነት የሚመጣ በትግል ነው። ትግል ደግሞ በራስ ህዝብ ነው። ራሳችን ነን የምንታገለው ለነፃነታችን እና ከዚህ አንጻር ነው መመልከት ያለበትና መመልከት ያለብንና የነፃነት ትግሉን ከዚህ አንጻር መመልከት እጅግ ጠቃሚ ይሆናል እና ትንሽ ሰፋ አድርጎ ለማየት በተለይ የተማረው፣ ተማረ ተብሎ የሚገመተው የህብረተሰብ ክፍል፣ የተማርነው ሁላችንም የተማርነው ራሱ ሳይማር ራሱ የሚፈልገውን ሳያደርግ ያስተማረን ህዝባችን ነው። ይሄ በተለምዶ ለማለት የሚባል ሳይሆን እውነት ነው። አብዛኛው ኢትዮጵያ ውስጥ ተምሮ የወጣ ተማረ የሚባል ማህበረሰብ ክፍል ቤተሰቦቹ ከተማሩት ሰዎች ባነሰ የትምህርት ደረጃ እንዳሉ ጥልቅ ምርምር ምናምን ለማድረግ አያስፈልግም። የታወቀ እውነት ነው። ለምሳሌ እኔን ብትጠይቁኝ እናቴ አምስተኛ ክፍል ተማሪ ሆና ነው ትምህርቷን አቋርጣ በ15 ዓመት ባል አግብታ ልጆች የወለደችው እና ይሄ ታሪክ ሁሉም ቤት ያለ ነው። በአብዛኛው ቤት ያለ ታሪክ ነው እና ሳይማር ያስተማረን ህዝብ የሚባለው ነገር እውነት ነው። እና የተማረው ክፍል ከራስ ወዳድነት ወጥቶ ራሱን ነው ቤተሰብ መሰረት አለው። ቤተሰብ መመስረት ጥሩ ነው። ራስን መውደድ ጥሩ ነው። ነገር ግን የቤተሰብ ስትመሰረት ወይ አንተ ትኖራለህ፣ አንቺ ትኖሪያለሽ፣ ሚስት ባል ይኖራል፣ ሁለት ልጆች፣ ሶስት ልጆች። ከዛ አልፎ በጣም ቢበዛ ረዥም ትልቅ ቤተሰብ ያለው ሰው 20፣ 25 ሰው ቢረዳ ነው። ይሄ ጥሩ ነው ለቤተሰብ መጨነቅ፣ ለቤተሰብ ማሰብ። ነገር ግን ስንማር ትልቅ ኃላፊነት አለብን። ተምረን ስንወጣ የማህበረሰብ ኃላፊነት አለብን ከቤተሰብ የዘለለ። እና የኛ ደህንነት የኛ ሰላም የሚረጋገጠው የትልቁ ማህበረሰብ ደህንነትና ሰላም ሲረጋገጥ ብቻ ነው። Okay፣ ከራስ ወዳድነት አልፈን፣ በቤተሰብ ከመታጠር አልፈን ለትልቁ ማህበረሰብ ማሰብ ከተማረ፣ በተለይ ተማረ ከሚባለው የማህበረሰብ ክፍል የሚጠበቅ ነገር ነው። ይሄ ደግሞ ኃላፊነት ነው። በፍልስፍና አነጋገር moral duty ይሉታል። የሰውነት ግዴታ ነው ይሄ። Okay፣ ለሌሎች ሰዎች ማሰብ ካልቻልን ከእንስሳት የተለየ አስተሳሰብ የለንም ማለት ነው። ከዱር እንስሳት የተለየ አስተሳሰብ እና ሰው መሆናችን ማረጋገጫው ለወጣንበት ማህበረሰብ ጠቃሚ ነገር ማድረግ ስንችል ነው። እና የነፃነት ትግሉን በዋናነት ተማርን የምንባል ሰዎች በምርምር፣ በመናገር፣ ጽሁፎች በማዘጋጀት፣ ወጥተን ለዓለም አቀፉ ማህበረሰብ ኢትዮጵያ ውስጥ ያለውን ተጨባጭ ሁኔታ በማሳየትና መሰረታዊ ለውጥ ያስፈልጋል፣ ለዚህም ለውጥ እኛ ዋና አንቀሳቃሽ ሞተር ነን፣ ትግል ውስጥ አለንበት ብለን በማሳየት ሌሎች እንዲረዱንና እንዲያግዙን አድርገን የኢትዮጵያ ሕዝብ ለዘመናት ከተጋረጠበት የሞት፣ የስደት፣ የመደፈር፣ የመወረርና የእርዛት መከራ ማውጫ እና ከዛ ሰቆቃ የማላቀቂያ ጊዜው አሁን ነው። እና እንደ አማራ ነፃነት ንቅናቄ መስራችና መሪ እኔም ማለት የምፈልገው ነገር ይሄ ነው። ዳር ቆመን አንይ፣ ሰምተን እንዳልሰማ አንሁን፣ አይተን እንዳላየ አንሁን። ለህዝባችን ጋሻ መከታ እንሁን። አሁን በሞት ጥላ ስር ያለውን የአማራ ህዝብ በዋናነት ከሞት እናስጥለው፣ ከስደት እናስጥለው፣ ከረሃብ ከእርዛት እናስጥለው። ለሌሎቹም ለተቀሩት የኢትዮጵያ ብሔር ብሔረሰቦች ትግሬውን ጨምሮ፣ ኦሮሞውን ጨምሮ፣ አፋሩን፣ ሶማሌውን፣ ደቡቡን፣ ጉራጌውን፣ ስልጤውን፣ አደሬውን፣ ተዘርዝሮ የማያልቀውን የኢትዮጵያ ብሔር ብሔረሰብ ጨምሮ ለሁሉም ጋሻ መከታ እንሁን። ኢትዮጵያን በማያዳግም ሁኔታ ወደ ለውጥ ወደሚያመራ status quo ን reject አድርጎ radical change፣ transformative change፣ እጅግ ስር ነቀል የሆነ ለውጥ ወደሚያመጣ ትግል አብረን እንግባ። የበይ ተመልካች አንሁን። ለህዝባችን ሰቆቃ፣ ለህዝባችን ዋይታ እንድረስለት። ትግሉን በዋናነት እናንቀሳቅስ፣ እንምራው። በጋራ ሁላችን አብረን በዓላማ ጽናትና በቁርጠኝነት ታግለን ነፃ እንውጣ።
ዶክተር ሃይማኖት፣ ጊዜውን ሰጥተው ከመላው የአማራ ድምፅ ጋር ላደረጉት ቆይታ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።